አዲስ አበባ ሰንበትንና እንዲሁም በዓላትን ጨምሮ የተለያዩ ባዛሮች ይዘጋጃሉ። እነዚህ ባዛሮች በተለይም የዋጋ ንረትን በማረጋጋት ረገድና ሸማችና አምራችን በማገናኘት ረገድ ያላቸው ሚና የጎላ ነው። እኛም እንግዲህ በከተማችን ተዟዙረን የተዘጋጁ ባዛሮች ምን አይነት አበርክቶ አላቸው፣ ማህበረሰቡ ውስጥ እንዴት እየተጠቀመባቸው ነው የሚለውን ቅኝት አድርገናል። ተመልካቾቻችን፣ ይህ ፕሮግራማችን ከአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ጋር በጋራ በመሆን ይቀርባል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ሰላም፣ እንኳን አደረሳችሁ።
እንዴት ናችሁ? እንኳን አብሮ አደረሰን።
ሰላም ነው?
ሁሉ ሰላም አለን፣ እግዚአብሔር ይመስገን።
እንዴት ነህ? በዓል ዝግጅት ምን ይመስላል?
ባህል ዝግጅት ይኸው እንደምታየው አሪፍ ነው።
ምን አይነት ምርቶች ይዛችሁ ቀረባችሁ?
ሁሉም አለ፣ ሁሉም ምርት አለ። ድንች፣ ሽንኩርት አለ፣ ቲማቲም፣ ፎሶሊያ፣ ቃሪያ፣ ካሮት አለ፣ ቀይ ስር አለ፣ ስኳር ድንች፣ ነጭ ሽንኩርት፣ ጥቅል ጎመን ሁሉም አለ። ድንችም አለ።
ሽንኩርት ስንት ገባ?
ሽንኩርት እንደ ደረጃው ነው። ይሄ አሁን የኛ ደረጃ አንድ ነው። ቀጥታ ከማሳ ነው የምናመጣው። ማሳ ላይ 80 ብር ነው፣ እዚህም 80 ብር ነው የምንሸጠው ማለት ነው። አሁን ሌላ ቦታ ይሄ ከ100 ብር እስከ 95 ብር።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ደህና ነሽ?
እግዚአብሔር ይመስገን።
ስራ ምን ይመስላል? የበዓል ግብይት?
እግዚአብሔር ይመስገን ደህና ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
ምን ምን ምርት ይዘህ ወጣ እስቲ ለገና በዓል?
የገና በዓል እኛ ብዙ ነገር ነው ይዘን የወጣነው። ቦርሳዎች አሉ፣ የተለያዩ ቦርሳዎች አሉ። የሴት አለ፣ የወንድ አለ፣ ጫማዎች አሉ፣ ቆንጆ ቆንጆ ጫማዎች አሉ። ብቻ የቆዳ ውጤቶች በሙሉ ይዘናል። አሉ የሚባሉትን ነገሮች ይዘናል። በተሻለ ጥራት ነው።
እኔ የባልትና ምርቶችን ነው፣ ሽሮ፣ በርበሬ፣ አይብ፣ ስጎ፣ የዶሮ ስጎ እነዚህ ነው ይዤ የመጣሁት። ዳጣ አለ፣ ቁጥቁጥ አለ፣ ሁሉ ነገር አለ። የበዓል የሆኑ ነገር ሁሉ ነገሮች አሉ፣ የሚያስፈልጉ ነገሮች። እንቁላል አለ፣ ሎሚ አለ። ሎሚ ካስፈለገ ያው አንድ ላይ ሰብሰብ አድርጎ ሴቶቻችን እንዲወጡ እዚሁ ቀለል ባለ መንገድ አቅርበንላቸዋል።
እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ባዛር ግብይት ውስጥ ነው ያገኘንሽ። ምንድን ነው እየገዛሽ ያለሽ?
ለልጆች ልብስ ለመግዛት ነው የመጣሁኝ። ዋጋውም አቅምን ያገናዘበ ስለሆነ ደስ ይላል።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
የበዓል ግብይት ባዛር ውስጥ ነው ያገኘንሽ። ግብይቱ አጠቃላይ ምን ይመስላል?
ግብይቱ በጣም አሪፍ ነው። አሪፍ ነው ስልሽ አንደኛ ከሚቀርቡት ግብአቶች አኳያ ሁሉም አይነቶች አሉ። የኢንዱስትሪ ምርቶች አሉ፣ የከተማ ግብርና ምርቶች አሉ፣ ሌሎቹም አልባሳት፣ ልብሶች፣ ጫማዎች ተመሳሳይ ሁሉንም አለ ማለት ነው እና አቅም ያማከለ ነው። ዋጋውም ጥሩ ነው ማለት ነው። ከመደበኛ የገበያ ዋጋ ዝቅ ባለ መንገድ ሁሉንም ተደራሽ ሊያደርግ በሚችል አግባብ ነው የቀረበው እና ጥሩ ነው። ግብአቶቹ በጣም የተለያዩ መርጠሽ ነው የምትገዢው ማለት ነው እና በጣም ጥሩ ነው።
ከዋጋ አንጻር እንዴት አየሹ?
አስተያየት ነው ያለው።
በተለይ ከመደበኛው የግብይት ገበያዎች አንጻር እዚህ ያለው የዋጋ ልዩነትስ ምን ይመስላል?
ከመደበኛ ገበያ እዚህ ያለው ዝቅ ያለ ነው ማለት ነው። በተለይ አትክልት ምርቶች ጋር ተያይዞ ያለው ዋጋ ዝቅ ያለ ነው። ሌሎች ምርቶች ዞር ዞር ብለሽ ራስሽ ስትጠይቂ ሌላ በመደበኛ ገበያ የምታገኙ ዋጋና እዚህ ያለው አይገናኝም ማለት ዝቅ ያለ ነው እና ያው ይሄን አጋጣሚ ለመጠቀም ነው እኔም የመጣሁት ወደዚህ።
ሁሉም ነገር ጥሩ ነው። ዞሬ ጎብኝቻለሁ። ሁሉም ነገር ያው እዚህ ደህና ነው። ሁሉም ነገር ጥሩ ነው።
ምን ምን ገዛሽ? የዋጋ ሁኔታ ምን ይመስላል?
ዱቄት ገዛው፣ ኮስሞቲክስ ነገሮችን ገዝቻለሁ። እንደነ ፓስታ፣ ዘይት ነገሮች ገዝቻለሁ።
ምን ይመስላል የግብይት ሁኔታ ዋጋው በተለይ?
ጥሩ ነው፣ ጥሩ ነው። ቅናሽ ነው። ውጭ ካለው ሁኔታ ትንሽ ልዩነት አለው። ጥሩ ነው። እኔም ደግሞ እዚሁ ስለምሰራ በአቅራቢያዬ ስላገኘሁኝ ያው ተመችቶኛል። ጥሩ ነው። እንደዚህ አይነት ነገሮች መብዛታቸው ለህብረተሰቡ ጥሩ ነው። ምክንያቱም እንደዚህ አይነት ቦታ ላይ ስትገበያይ የተወሰነ ቅናሽ ታገኛለሽ፣ ጥራት ያለውም ነገር ታገኛለሽ። ያው ይሄ በእንትን የተቋቋመ ስለሆነ ጥሩ ነገር ጥራት ያለው ነገር ነው ይዘው እዚህ የሚገቡት። ስለዚህ አትሸወጅም። ዋጋም ጥሩ ነው። እንግዲህ እንዲቀጥል ነው የምንፈልገው።
የኢትዮጵያ
የኢትዮጵያ
እኛው ነን።
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ነው?
እግዚአብሔር ይመስገን።
ምን ይመስላል? ምን ምን ተገበያየሽ እስካሁን?
ውይ ደስ ይላል። ቅርብ መኖሩ ደስ ይላል። ያው አዲስ በመሆኑ አላወቅንም ነበረ። አጋጣሚ ቆንጆ የኢትዮጵያ ምርቶች አሉ። ደስ ብሎናል። ጨርቆቹ ላይን ደስ የሚሉ የሚወደዱ ናቸው። በጣም ደስ ይላል። ዋጋውም fair ነው ብዬ አምናለሁ። ሰውን እንደ ራሱ እንደ ይገዛል እና ቆንጆ ነው።
እንግዲህ የባዛር ግብይቶች አሁን ላይ በከተማችን ውስጥ እየተስፋፉ እየተለመዱ መጥተዋልና በተለይ እንደዚህ አይነት ባዛሮች ለማህበረሰቡም ይሁን ለአምራቹ ያለውን ጠቀሜታ እንዴት ታይዋለሽ?
አዎ ያው ደስ ይላል። ባለው ወጣ ብሎ የልቡን ህፃናትም ልጆችንም ይዘሽ ስትመጪ እንደ ልብሽ አማርጠሽ ልካቸውን ይዘሽ ትሄጃለሽ ብዬ አስባለሁ።
እንግዲህ እንደዚህ አይነት ባዛሮች በተለይ ሸማቹንና ሻጩን በቀጥታ ወይም አምራቹን በቀጥታ የሚያገናኝ ነውና ከዛ አንጻር በተለይ ከማህበረሰቡ ጋር በቀጥታ እንድትገናኙ ምን አይነት እድል ፈጠረላችሁ? እንዲህ አይነት ቦታ መዘጋጀቱ ለእናንተ ያለውን ጠቀሜታ እንዴት ታይዋለህ?
ለእኛ ያመረትነው ምርታችን በቀጥታ እዚህ ጋር አንተ እንድንሸጥ ያደረጉልን ነገር ጥሩ ነው። ለምን ለእኛም ጥሩ ነው፣ ለህብረተሰቡም ደግሞ ህብረተሰቡ ቀጥታ ከአምራች ጋር መገናኘቱ ጥሩ ነው ብዬ አስባለሁ። ለምን ቢያንስ የ20 ብር የ30 ብር ልዩነት አለ በኪሎ ላይ ማለት ነው። እሱ ስላለ ለእኛም ደግሞ ቀጥታ ደላላ ምናምን ሳንል ራሳችን ያመረትነውን ስላመጣን ለእኛም ጥቅም አለው ብለን ነው የምናስበው እኛ ማለት ነው።
እድሉ ቆንጆ እድል ነው ያገኘነው ማለት ከአምራቹና ከሸማቹ ጋር የምንገናኝበት ስለሆነ ያው በዓሎች በመጣ ቁጥር ከነሱ ጋር የምንገናኘው ብዙ ጊዜ በዚህ አጋጣሚ ነው እና ይህ አጋጣሚ የተለያየ ሰው ስለሚመጣ እንቅስቃሴውም ከሞላ ጎደል ጥሩ ነው። ጥሩ ነገር አለ። እኛም ጥሩ ነገር ይዘን ስለመጣን ማለት ነው።
ትልቅ እድል ነው። ሸማቹን ከአምራቹ ጋር ብቻ ማገናኘት ሳይሆን አምራቾችን ራሱ እርስ በርስ ለማስተዋወቅ አሁን እኔ ራሴ የምፈልጋቸው እንትኖች እዚህ ውስጥ አሉ። ሸማችን ብቻ አይደለም፣ እኛንም እርስ በርሳችን ለማገናኘት ጥሩ እድል ነው። እኔ ደስ ብሎኛል። ምክንያቱም የምፈልጋቸው ብዙ ማሽነሪዎች እዚህ ውስጥ አሉ። ገበያ ላይ ያጧቸው እዚህ ስመጣ ግን ያገኘኋቸው ነገሮች ስላሉ ከግብይቱ በላይ ወደፊት የምናገኛቸው የገበያ ትስስር ነው ያየሁት። እኔ በጣም ደስተኛ ነኝ በዚህ ባለው ነገር።
በተለይ ለሴቶች በጣም ጥሩ ምርታችንን ለማስተዋወቅ የገበያ ትስስር ለማግኘት ጥሩ ነገር ቆንጆ ነው። ለምን business card ስላለን በአድራሻችን ስለሆነ ቆንጆ ነው። ቢጠራጠርም ትንሽ ይወስድና ለሚቀጥለው ወይ በማግስቱ በሁለት ቀኑ ወይ እየደረሰ በሄደ ጊዜ በኢቭለት እየመጣ ተጨማሪ ይገዛል።
እንኳን አደረሰ።
እንኳን አብሮ አደረሰ።
ገና በዓል ደርሷል፣ እየተቃረበ ነው። እንግዲህ በከተማችን ውስጥ ማህበረሰቡ በርካታ ግብይትን የሚያደርግባቸው ወቅቶች አንዱ የበዓላት ወቅት ነው እና በተለይ አሁን የተገኘንበት ቦታ ደግሞ ገና በዓል የተዘጋጀ ባዛር ላይ ነው። ምን ይመስላል? አጠቃላይ ሂደቱ ምን ይመስላል? በተለይ ሸማችንና አምራችን ከማገናኘት አንጻር እንደዚህ አይነት ባዛሮች ያላቸው ፋይዳ እንዴት ይታያል?
አንደኛው ታሳቢ ተደርጎ የተገናኘ ፕሮግራም ያዘጋጀንበት ምክንያት በተለይ የዝቅተኛው ማህበረሰብ የሆኑ አካላቶች ለዓመት በዓላቸው በሚፈልጉት መንገድ ግብዓቶችን ከሚፈልጉበት ቦታ ላይ ገዝተው ጥሩ የሆነ ቆንጆ በዓል እንዲያሳልፉ ታሳቢ የተደረገና በተለይ ደግሞ ነጋዴዎችም ያለባቸው የቦታ ችግርም አቅርቦታቸውን ምርታቻቸውን ከነጋዴው ጋር ከማህበረሰቡ ወይ ከሚፈልገው አካል ጋር ከማስተሳሰር ጋር ያለውን ተግዳሮቶችም ለማቅለል ታስቦ የተዘጋጀ ፕሮግራም ነው። ይህም ፕሮግራም ሰው በሚፈልገው በአንድ ቦታ ላይ ሁሉንም ገበያዎች ማግኘት ለዓመት በዓል የሚፈልጋቸውን ምርት ማግኘት በሚያስችል መንገድ የተዘጋጀ ነው። እንደምታየው አልባሳት መዘነጥ የሚፈልግ ካለ በሀገራችን የተመረቱ ምርቶችም ማግኘት የሚችልበትን access ፈጥረናል። በተመሳሳይ ደግሞ የሳሙና ምርቶች የሆኑ detergent የምንላቸውን እነሱን እንዲሁም ደግሞ ለዓመት በዓሉ ደግሞ የዶሮ ምርቶችን ማግኘት የሚችልበት፣ በተመሳሳይ ደግሞ በተለይ ውጭ ላይ የምናገኛቸው ጤፎች በደረጃ አንድ የምንላቸው ውስብስብ የሆኑ የደላላ ስርዓቶችን ብጥስጥስ አድርገን አቅራቢውን ከማህበረሰቡ ጋር ፊት ለፊት ለማገናኘት ታስቦ የተዘጋጀ ፕሮግራም ነበረ። አቅራቢዎቹ በጣም ደስተኞች ናቸው ይህ በመሆኑ። በተመሳሳይ ደግሞ ማህበረሰባችንም ሁሉንም በአንድ ቦታ ላይ ማግኘት በመቻሉ በጣም ደስተኛና ለበዓሉ የሚፈልገውን ግብዓት በጣም ተመጣጣኝ ዋጋ እያገኘ እንደሆነ ምስክር የሆነበት ሁኔታ ነው ያለውና ጥሩ ፕሮግራም ነው የተዘጋጀው።
ከምንሰራቸው ስራዎች አንዱ ለአምራቹ የገበያ ትስስር መፍጠር ነው። የገበያ ትስስር የምንፈጥርባቸው ብዙ መንገዶች አሉ። አንዱና ዋነኛው ደግሞ ለበዓላት ባዛር እንዲሳተፉ ማድረግ ነው። ባዛር ላይ የሚታየው ነገር በብዛት በበዓላት ጊዜ ባዛሮች ይዘጋጃሉ። በነዛ ባዛሮች መሳተፍ የማይችሉትን እና የቀሩትን ወደዚህ ማምጣት ነው የሚሆነው። ስለዚህ በየበዓላቶቹ ባዛሮች ይዘጋጃሉ ማለት ነው። ይሄ ባዛር ደግሞ ሸማቹንና አምራቹን የማገናኛ ድልድይ ሆኖ እያገለገለ ነው። በባዛር ሽያጭ ብቻ ሳይሆን ደንበኛ ሁሉ የሚፈራበት ወይም ደግሞ ደንበኛ አምራቾች ደንበኛ የሚያገኙበት፣ አድራሻቸውን የጥሪ ካርድ የሚሰጡበት ቦታ ነው።
የከተማ አስተዳደሩ እየሰራቸው ካሉ በርካታ የልማት ስራዎች ጎን ለጎን አንዱ የልማት አካል ሆኖ መሰራት አለበት ብሎ አቅዶ እየሰራ ያለው የህብረተሰቡን መሰረታዊ ማህበራዊና ኢኮኖሚያዊ ችግሮች የሚቀርፉ ጉዳዮች ላይ ትኩረት አድርጎ እየሰራ እንደሆነ ይታወቃል። እዚህ በአንድ መልኩ ለማህበራዊ ችግር የተጋለጡ የተለያዩ የህብረተሰብ ክፍሎችን በመደጎም የሚሰሩ ስራዎች አሉ። በሌላ መልክ ደግሞ ኃላፊነት የወሰዱ ሌሎች ተቋማት ለምሳሌ እንደ አዲስ አበባ ኢንዱስትሪ ልማት ቢሮ፣ ንግድ ቢሮ እና ሌሎች ደግሞ የሚመለከታቸው አካላት በከተማ ውስጥ ያለውን የኢኮኖሚ ችግር ሊፈታ በሚችል ገዢና ሻጭን፣ ሸማችና አምራችን በሚያገናኝ መንገድ የሚሰሩ ስራዎች አሉ። ከነዚህ ውስጥ አንዱ በዓላት በመጡ ቁጥር አምራች ኢንዱስትሪዎች በተለይ ደግሞ ለበዓል የሚሆኑ የተለያዩ ግብዓቶችን በስፋት እንዲያመርቱ በማድረግ በተመጣጠነና ዝቅ ባለ ዋጋ ምርቶቻቸውን ወደ ገበያ አቅርበው እንዲሸጡ እና ያለውን የኑሮ ጫናም እንዲያቃልሉ የሚደረግበት ስርዓት አለ። በዚህ ረገድ በክቡር ምክትል ከንቲባችን የሚመራ ግብረ ኃይል አለ። የገበያ ማረጋጋትን የሚመለከት ትልቅ ግብረ ኃይል አለ። ይሄ ግብረ ኃይል ዋና assignment ኡ እና ተልዕኮ ሻጭና አምራቾችን የማገናኘት፣ የምርት አቅርቦትን ከፍ እንዲል በማድረግ ዋጋ ማረጋጋት ላይ ነው አተኩሮ የሚሰራው። ከዚህ በ11ዱም ክፍለ ከተሞች ደረጃቸውን የጠበቁ የኤግዚቢሽንና ባዛር ፕሮግራሞች ተዘጋጅተው ምርቶች በስፋት ከአምራቹ ወደ ገዢው ሸማቹ እንዲመጣ የማድረግ ስራዎች ሰርተናል።
ማህበረሰቡ እንግዲህ በብዛት የባዛር ግብይቶችን ምናልባት አሁን አሁን ነው ባህሉ እያደገ እየመጣ ያለ እንጂ ባዛሮችን ምርጫችን አይደለም፣ በአካባቢያችን ነው ወጣ ብለን የምንገዛውና ከዛ አንጻር እንደዚህ አይነት ባዛሮች ያላቸውን ጠቀሜታ በመረዳት እንዴት ይጠቀሙባቸው ትያለሽ?
ያው ባዛሮቹ በጣም ከፍተኛ ጠቀሜታ አላቸው። ህብረተሰቡ ደግሞ ይሄ ባዛር ላይ የመገበያየት ባህሉ የሚያድገው እድሉን ሲያገኝ ነው። መንግስት ደግሞ ይህን እድል እያመቻቸ ነው። ከጊዜ ወደ ጊዜ እድሎቹ እየሰፉ ነው የመጡት። እድሎቹ ሲሰፉ ይሄ ለበዓል ባዛር ላይ መጥቶ የመገበያየት ባህሉም እያደገ ነው የሚመጣው ማለት ነው። ስለዚህ ይሄ ባህል እንዲያድግ ያው መንግስትም እየሰራ ነው፣ ህብረተሰቡም በዛ ልክ ልማዱን እያሳደገ ነው ያለው። ይሄ ከአጠቃላይ ያለውን ነገር ባለን ነገር አብቃቅተን መግዛት እንድንችል ያግዘናል። በአቅማችን እንድንኖርም ስለሚያግዘን ይሄ ነገር ባዛሩ በዓልን ተገን አድርጎ የሚዘጋጁ ባዛሮች ተጠናክረው መቀጠል አለባቸው የሚል አስተያየት ነው ያለኝ ማለት ነው።
ሸማቹም በቃ እንደዚህ አይነት ቦታ ላይ ቢጠቀም ተጠቃሚ ነው። ገበያ ላይ ከአጉል ግብይት፣ ከአጉል ብዝበዛ እንደዚህ አይነት ቦታ ላይ ቢጠቀም ጥሩ ነው። ከጥራቱም ከቅናሽነቱም ከሁሉም ነገር አንጻር ጥሩ ነው።
ያው ህብረተሰቡ ወጣ ብሎ ያቅሙን ተገበያይቶ የራሳችን ምርትን እንዲጠቀም እመክራለሁ።
ይህንን እድል እንዲጠቀሙ እና ነጋዴዎችን እንዲያበረታቱ።
ህብረተሰቡ በተለይ እንደዚህ አይነት ባዛሮችን የመጠቀም ሁኔታው ምን ይመስላል? አሁን ላይ?
ደስተኛ ነው። እንደውም ብትቀጥሉ ምናምን ነው የሚለን። እንደዚህ አይነት ነገር ለምን አትቀጥሉም? ደስ ይለናል ምናምን ነው የሚሉት። እኛም ደግሞ ይሄ ነገር የሚቀጥልበትን ነገር ነው የምንፈልገው።
አሁን ላይ የእኛ ምርት በጣም ሰው ላይ የሀገር ውስጥ ምርት በመጠቀም ጥሩ ጥሩ ነገሮች ይጠቀማሉ። ሰው አሁን ቆዳ ላይ ያለው ግንዛቤ በጣም ተቀይሯል። አሁን እኛ ባመረትን ቁጥር ባዛር ላይ ገና ላይ ብዙ ተፈላጊነት እንዳለ እያየን ነው እና በጣም ተጠቃሚ ያለው ሰውም ወዶት ነው። ያው የተሻለ ነገር ጥሩ ነገር ከሰራሽ እቃው ብቻ ሳይሆን ጥሩ ስራ ከሰራሽ ይሄዳል።
በሀገር ደረጃ የሚመረቱ ምርቶች የሀገር ኩራቶች ናቸው። የሀገራችን ውጤቶች ናቸው። በሀገር እጅ የተዘጋጀ ነው። ይሄንን ደግሞ መጠቀም ከኩራትም ከታሪክም አንጻር በጣም ጥሩ ነው። ኢንዱስትሪ ስሙን ነው የሚሸጠው። አንድ ምርት አምርቶ ሲሸጥ ጥሩ እቃ ከሸጠ የኢንዱስትሪው ስም ነው የሚሸጠው፣ እቃው አይደለም። ስለዚህ ኢንዱስትሪያሊስቶቻችን ይሄን አውቀው ጥሩ ምርት ይዘው መቅረብ አለባቸው። አሁንም እዚህ የቀረቡት ምርቶች አብዛኞቹ ተወዳዳሪ ምርቶች ናቸው። መጥተው መሸመት፣ መጠቀም፣ ከዛ በበዓል ደግሞ በሀገራችን እጆች በተሰሩ ምርቶች ማጌጥና መደሰት ያስፈልጋል።
ከአምራቹ ጋር ምርቱ በጣም ንጽህናውን የጠበቀ ስታንዳርዱን የጠበቀ ከማድረግ ጋር ተያይዞ የእኛ ተቋም ትልቁን ድርሻ ወስዶ ከዚህ በፊት እየሰራባቸው ነው ያሉት። በተለይ በኢትዮጵያ አዲስ አበባ ታምርት ንቅናቄ ፕሮግራምን ታሳቢ ያደረጉ ምርቶቻቸውን በጣም ስታንዳርዱን የጠበቀ ተወዳዳሪ የሆኑ እንዲሆኑ ድጋፍና ክትትል የማድረግ ስራ ሰርተንላቸው አብዛኞቹ ምርቶቻቸው በጣም quality standard ኡ የ ISO ጥራት ማረጋገጫ የተሰጣቸው ናቸው። ስለዚህ በዚህ ደረጃ ላይ ምንም አይነት ስጋት አይኖርንም ብለን ነው የምንገምተው። ህብረተሰባችንን የሚፈልገውን quality ያሟላ ምርት ነው ይዘን የቀረብነው። የተወሰኑ የሆኑ ጉድለቶችም ካጋጠሙ በሚቀጥለው ጊዜያቶች ውስጥ እርምቱን የምናርምና የምናስተካክል ይሆናል። ማህበረሰባችን አገልግሎት ሰጪ ተቋም እንደመሆናችን መጠን እንዳስተዳደር በሁሉም ቦታ ላይ ተመጣጣኝ ዋጋ ያለው ምርት በእንደዚህ አይነት ቦታዎች ላይ ለማዳረስ ቀንም ከሌሊትም እንደምንሰራ ለማህበረሰባችን ቃል እንገባለን።
አምራቹ ህብረተሰቡ ካለው የመግዛት አቅም ጋር በተያያዘ ምርቱን በስፋት እና በጥራት አምርቶ በጣም በተመጣጣኝ ዋጋ የህብረተሰቡን የመግዛት አቅም ከግምት ውስጥ ባስገባ ደረጃ በኃላፊነት ስሜት ምርቶቻቸውን የማቅረብና ዋጋቸውንም በዛው ደረጃ fair ሆኖ ሚዛናዊ ሆኖ የማቅረብ ኃላፊነት ይኖርባቸዋል። ስለዚህ አምራች ኢንዱስትሪዎቹ ጋርም በሚኖሩን ተከታታይ ውይይቶች አንዱ እያደረግን ያለ ነው ይሄ ነው። ኢኮኖሚን በማረጋጋት የሸማቹን የመግዛት አቅም ታሳቢ ያደረጉ ግብይቶች እንዲኖሩ በማድረግ ረገድ ስራዎችን እየሰራን ነው። ስለዚህ የአምራች ኢንዱስትሪዎቹ በዚህ ረገድ ኃላፊነት አለባቸው። ምርታቸውን በስፋት በጥራትና በተመጣጣኝ ዋጋ ማቅረብ እና ተደራሽ ማድረግ ይጠበቅባቸዋል። ሸማቹም ዜጋችንም ቢሆን በሀገር ውስጥ ምርት እንዲኮራ በማድረግ አሁን የተሻሉ ምርቶች በብዛትም በጥራትም እየተመረቱ ስለሆነ የጥራት ችግር እንኳን ቢኖራቸው tolerate አድርጎ አምራች ኢንዱስትሪዎቻችን ወደ ተሻለ የምርት ጥራት እንዲመጡ ለማገዝ ምርቶቻቸውን በመግዛት ማበረታታት ይኖርበታል ማለት ነው። እንግዲህ መልእክት ማስተላለፍ ፈልገው ለገና በዓል ሁሉም መላ የክርስቲያን ቤተሰቦች፣ እምነት ተከታዮች እንኳን አደረሳችሁ ለማለት ፈልጋለሁ።
የገና በዓል የስጦታ በዓል ነው። አምራቾቻችን ያመረቱትን ምርት እየተጠቀማችሁ እንዲሁም በሀገራችሁ ምርት እየኮራችሁ መጪውን የገና በዓል ለመላው የክርስትና እምነት ተከታይ ወገኖቻችን መልካም በዓል እመኛለሁ።
መልካም የገና በዓል፣ እንኳን አደረሳችሁ እላለሁ።
ለመላው ቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለወላጆቼ፣ ለስራ ባልደረቦቼ በሙሉ እንኳን አደረሳችሁ መልካም በዓል ማለት እፈልጋለሁ። በዓሉ የሰላም የደስታ እንዲሆንልን ከልብ እመኛለሁ። ለእናንተም በተመሳሳይ።
አጠቃላይ ለኢትዮጵያ ለክርስትና እምነት ተከታዮች መልካም የገና በዓል ይሁንላችሁ።
ለቤተሰቦቼ፣ ለልጄ፣ ለአሃዱ፣ ለወንድሞቼ፣ ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም ገና።
መላው የኢትዮጵያ ሕዝብን መላው የክርስትና እምነት ተከታይን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። ለቤተሰቦቼ፣ ለጓደኞቼ፣ ለልጆቼ፣ ለባለቤቴ፣ ለፍልውሃ አገልግሎት ድርጅት ሰራተኞች በሙሉ መልካም በዓል።
ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ።
እንኳን ለገና በዓል በሰላም አደረሳችሁ።
የሆነ የገበያ ስርዓት እንዲኖር፣ አምራችና ሸማችን በቀጥታ መገናኘት እንዲችል ባዛሮች የሚኖራቸው ሚና የጎላ ነው። በመሆኑም በከተማ ደረጃ የሚዘጋጁ እንደዚህ አይነት ባዛሮች ተጠናክረው ቢቀጥሉ መልካም ነው በማለት ለመላው የኢትዮጵያ ሕዝብ መልካም የገና በዓል ይሁን እያልን ፕሮግራማችንን በዚህ እናበቃለን። ቸርን ሰንብት።
አሲና በል አሲና ገናዬ አሲና በል አሲና በል አሲና ገናዬ አሲና በል አሲና በል አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል አሲና።